በመንግስት ትምህርት ቤቶች ውስጥ የሚያስተምሩ መምህራን ጥያቄ ከደሞዝና ከጥቅማ ጥቅም ይልቅ የማስተማር ነጻነት ነው ሲሉ ከአዲስ ነገር ጋር ቆይታ ያደረጉት የትምህርትና የስልጠና ባለሙያ መስፍን ሰጣርጋቸው ገልጸዋል።
የመምህራን ዋና ጥያቄ ከየትኛውም የፖለቲካ ተጽዕኖ ነፃ ሆኖ የማስተማር ስራቸውን መስራት ነው የሚሉት ባለሙያው፣ ሌሎች የጥቅማ ጥቅም ጉዳዮች ግን መንግስትን ሳይጠይቁ መመለስ ያለበት ጉዳይ ነው ብለዋል።
መምህራን ካላቸው አቅም ይልቅ ባላቸው የፖለቲካ ተሳትፎ መመዘን የለባቸውም የሚሉት ባለሙያው ሌሎችም የትምህርት ጥራትና የመምህራን ድርሻን አስመልክቶ ምክረ ሀሳባቸውን አካፍለውናል። ሰላማዊት ሽፈራው በዚህ ጉዳይ ላይ ተጨማሪ አዘጋጅታለች።
በኢትዮጵያ የትምህርት ጥራት መጓደልን አስመልክቶ ሲነሳ ተጠቃሽ ሆነው ከሚነሱት መካከል የትምህርት ስርዓቱ፣ መምህራን፣ ራሳቸው ተማሪዎቹና ወላጆች ግንባር ቀደም ስፍራን ይይዛሉ። አሁን አሁን ደግሞ የትምህርት ጥራቱ ስብራት አለበት እየተባለ ሲነገር እንሰማለን። ለመሆኑ የትምህርት አሰጣጡ ምን ላይ ነው ስብራት ያጋጠመው ስንል የትምህርትና ስልጠና ባለሙያ የሆኑትን መስፍን ሰጣርጋቸውን ጠይቀን ነበር።
ስብራቱ የተጀመረው ገና ሲወለድ ነው። ምክንያቱም ዘመናዊ ትምህርት የኛ እንዳለመሆኑ መጠን እኛ በማደጎ ነው የተቀበልነው። ስለዚህ የማደጎ ልጅ ሆኖ ሲያድግ ደግሞ ካደገ በኋላ ደግሞ እኛን የማይመስል ሌሎችንም ደግሞ የማይመስል መሀል ላይ መንታ መንገድ ላይ የቆመ አይነት ስሜት አለው።
ከዚህ በተጨማሪ ማህበራዊና ኢኮኖሚያዊ ተግዳሮቶችም አሉት። የመጀመሪያው በጀት ነው። ከዛም መሰረተ ልማት፣ የባህል ተጽዕኖ። ከነዚህ ምክንያቶች በተጨማሪ ደግሞ የመምህራን ብቃት ሌላኛው የትምህርት ጥራቱ ላይ የራሱን በትር ያሳርፋል የሚሉት መምህር መስፍን መምህራን በምን መንገድ መጥተው ሙያው ላይ ተሰማሩ የሚለው መታየት አለበት ብለዋል።
ሌላው መነሳት ያለበት የመምህራን ብቃት ነው። የመምህራን ብቃት ስንል እንግዲህ በምን መንገድ ነው የመጡት? አንደኛ ስልጠና አግኝተው ተገቢውን ስልጠና አግኝተው ነው ወይ የመጡት? ሁለተኛ ተወዳዳሪ ሆነው ነው ወይ ይሄንን discipline join ያደረጉት የሚለው ነገር አብሮ የሚነሳ ነገር ነው። ምክንያቱም ከመምህርነት ሙያ ሲመጡ ሰዎች ምናልባት ሁሉም መስክ ከተዘጋ በኋላ ወይ እድሉን ካጡት በኋላ እንደው ተመርቄ ልውጣ አይነት መንገድ ላይ ያለ ስልጠና አግኝተው የሚወጡ ሰዎች ፍላጎቱም ያን ያህል ያላቸው አለመሆናቸው በራሱ ሌላ ችግር ነው ተብሎ የተቀመጠ በጥናት የተገኘ ነው ማለት ነው።
ለትምህርት ጥራቱ ስብራት ተጠቃሽ ናቸው ሲሉ ባለሙያው ካነሷቸው በርካታ ምክንያቶች መካከል የመምህራን ተጠያቂነትን አንስተን ተጠያቂነታቸው እስከምን ድረስ ነው ስንል ላነሳንላቸው ጥያቄ መምህር መስፍን
ደሞዝተኛ ነኝ ብለው ካሰቡ በሚከፈላቸው ልክ ተጠያቂ ሊሆኑ ይችላሉ። አይ ባለዕዳና ባላደራ ነኝ ብለው ደግሞ ካሰቡ እስከ ጥግ ድረስ ሊሄዱ ይችላሉ ማለት ነው። የሚከፈለውን መስዋዕት ለመክፈል ዝግጁ ሊሆኑ ይችላሉ። ያለ passion ስራ መስራት ይቻላል፣ ግን ሁሉም ሙያ ግን ይፈልጋል። ከዚህ አንጻር ትምህርት የትኛው ጋር ነው መውደቅ ያለበት ብለን ብናስብ በፍቅር የምትሰሪው፣ ራስሽን በመስጠት ውስጥ የምትሰሪው፣ ያም በማድረግሽ ደስታን፣ ያም በማድረግሽ ስኬት እንዳገኘሽ እየተሰማሽ የምትሰሪው ሙያ ከሁሉም ሙያ በተለየ ከመሆኑ አንጻር፣ ያ ካልሆነ ግን ንግድ ነው የሚሆነው። ስሰጥሽ ትሰጭኛለሽ፣ ካልሰጠውሽ አትሰጭኝም። ትምህርት ላይ ይሄኛው መንገድ አይሰራም።
እዚህ ላይ በተለያዩ ጊዜያት ሲነሳ የሚስተዋለውን የመምህራን የደሞዝና የጥቅማ ጥቅም ጥያቄ ከትምህርት ጥራቱ ጋር ያለው መስተጋብርስ ምንድን ነው? ሌላኛው ጥያቄያችን ሲሆን መምህር መስፍን የመምህሩ ጥያቄ ከሌላው ባለሙያ የተለየ ጥያቄ ከሆነ ትክክል አይደለም ሲሉ ምላሽ ሰጥተዋል።
ደሞዝ በጨመርንለት ልክ የሙያውን ወይም የክህሎቱን አይደለም የምናሳድግለት፣ ገቢውን ነው የምንጨምርለት። ገቢውን በጨመርንለት ቁጥር ራሱ በሚገባው ልክ ሊያስተዳድረው ይችላል። አሁን የኛ ጥያቄ እሱ አይደለም። በየትኛውም መስክ ላይ ያለ ሰው እንደ ማንኛውም እንደ ሀገሪቱ ላይ እንዳለው ነባራዊ ሁኔታ ሊያንሰው የሚችለው ነገር አለ። እሱን በሂደት እየተፈታ ሊሄድ በሚችልበት የሀገሪቱ ኢኮኖሚ ላይ እየተመሰረተ ስለሆነ ብዬ ነው። እሱ እያደገ በሄደ ቁጥር ሌሎችም የወታደሩም ደሞዝ ይጨምራል፣ የሐኪሙም ደሞዝ ይጨምራል። ሁሉም ዲሲፕሊን ውስጥ ደሞዝ ብታነሽ ሁሉም ጥያቄው ነው። እውነት ለመናገር ጥያቄው መምህሩ ስለጠየቀው ብቻ ሳይሆን መንግስት ስራውን ማሰራት ስላለበት እነዚህን ነገሮች በደንብ በአግባብ ሊመልስ እንደሚገባ አስባለሁ። ግን ሰራተኛው ግን ይሄኛው ጥያቄ አልተመለሰም ብሎ ስራው ላይ ስህተት መስራት አለበት ብዬ አላስብም። ምክንያቱም ህንፃ አይደለም እኛ የምናንጸው፣ መንገድ አይደለም የምንቀይሰው፣ ሰው ነው የምንሰራው።
የመምህራን የደሞዝና የጥቅማ ጥቅም ጥያቄ መመለስ ያለበት መንግስት ተጠይቆ ሳይሆን ስለሚገባቸው ነው የሚሉት ባለሙያው፣ ከዚህ ይበልጥ ግን መምህራን የማስተማር ነጻነታቸው ሊመለስላቸው ይገባል ባይ ናቸው።
መንግስት እኮ በአንድ ሀገር ላይ ያለ መንግስት እኮ ሁሉንም ጥያቄ እኮ እየተጠየቀ አይደለም መመለስ ያለበት። የመኖሪያ ቤት እጥረት የመምህሩ ጥያቄ ብቻ አይደለም፣ የሁሉም ጥያቄ ነው አይደል? እነዚህ ነገሮች የሚመለሱት በጋራ ባለን ሁኔታ ላይ ነው። ስለዚህ የመምህሩ ዋና ጥያቄ መሆንም ያለበት ካልሆነ እንኳ መሆን ያለበት ጥያቄ የእውነት መምህር ሆኖ የሚሰራበትን ነፃነትና ያንን access የሚያገኝበትን እድል ካገኘ፣ ከፖለቲካ ነፃ ከወጣ፣ ቅድም እንዳልኩሽ ትልቁ ማነቆ ፖለቲካ ነው።